በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን፣ የቅዱሳን፣ የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምናየው ርዕስ የሚሆነን ብዙዎቻችን እየጠየቅነው ያለ ነው። ይህንንስ ደግሞ እንዴት ነው ቤተክርስቲያን የምታስረዳው ከምንለው ነገር ውስጥ አንዱ የእግዚአብሔር ዝምታ እስከ መቼ ነው? በነገሮቻችን ውስጥ በሀሳባቻችን ውስጥ እግዚአብሔር ዝም ያለበትን መጨረሻውን ገደቡን መች ነው የምናገኘው? ምክንያቱም ብዙዎቻችን ተስፋ ቆርጠናል። ምክንያቱም ብዙዎቻችን በማጣት መንገድ ላይ እየሄድን ነው። ብዙዎቻችን እግዚአብሔር የለምም እስከ ማለት እየደረስን ነው። ይህንን ነገር ቤተክርስቲያን እንዴት ታየዋለች የሚል ጥያቄ ብዙዎች እየጠየቁ ነውና ይህንን ለመመለስ እንሞክራለን። እንደ እግዚአብሔር መልካም ፈቃድ እንግዲህ ይህንን ርዕስ የምንጀምረው ተስፋ በሚል ነገር ነው። ምክንያቱም ሰዎች የእግዚአብሔርን ዝምታ የሚያዳምጡት ወይም ደግሞ እግዚአብሔር ዝም አለ እያሉ የሚመጡት ተስፋ መቁረጥ ሲመጣባቸው፣ ባላቸው ነገር ተስፋን ሲያጡ ነው። ስለዚህ ተስፋ በራሱ ምንድን ነው? ወይም ደግሞ ተስፋ በራሱ ምን ትርጓሜ አለው? ከምንስ ጋር ይገናኛል የሚለውን ስናይ ተስፋ ማለት እንግዲህ አንድ ሰው የሆነ ነገር ይሆንልኛል፣ ይደረግልኛል ብሎ ያስባል። ያ ነገር ደግሞ እንደሚደረግለት ሲያምን የሆነ ነገር ላይ ተስፋ አድርጓል። የመደረግ መጠኑ ከፍ ያለ ነው። በ percent ቢያስቀምጠው 100% ባይልም ግን ደግሞ የሆነ percent ያህል ያ ነገር የመሳካቱ ነገር ከፍተኛ ነው ብሎ ስለሚያስብ በተስፋ ይጠብቃል፣ በተስፋ ይጠባበቃል ማለት ነው። ስለዚህ ተስፋ ምንድን ነው ቢባል አንድ ሰው ለሚደረግልኝ ለሆነ ነገር የማስበው ነገር አለ፣ የሚሆንበት መጠኑ የሆነ ያህል ነው ብሎ የሚያስበው መጠን ነው። ግን ደግሞ አንድ ክርስቲያን ሲጠየቅስ ወይም ደግሞ እንደ አንድ ኦርቶዶክስ ተዋሕዶ እምነት ተከታይ ይህ ጥያቄ ብንጠየቅ ተስፋ ምንድን ነው ተብለን ብንጠየቅ ምን እንላለን ከተባለ የመጀመሪያውና የመጨረሻው መልስ ተስፋችን እግዚአብሔር ነው። ተስፋችን እግዚአብሔርና የእግዚአብሔር ቅድስና ብቻ ነው። እንዴት ካልን አንድ ሰው እንዲደረግለት የሚፈልገው ነገር ካለ የሚያደርግለት የሆነ ሰው አለ ማለት ነው። ወይም ደግሞ የሆነ ነገር አለ ማለት ነው። አንድ ሰው የሆነ ነገር እንዲፈጸምለት የሚፈልግ ከሆነ የሆነ የሚፈጽምለት አካል አለ ማለት ነው። አንድ ሰው የሆነ የሚጠይቀው ነገር ካለ የሆነ ደግሞ የሚጠየቅ የተጠየቀውንም ደግሞ ሊሰጥ የሚችል የሆነ አካል አለ ማለት ነው። ስለዚህ እነዚህን ሁሉ ነገሮች ሊያደርግ የሚችል በደቂቃ ውስጥ ብዙ ፍላጎቶችን ማስተናገድ ሊችል የሚችለው እግዚአብሔር ብቻ ስለሆነ ማለት ነው። ስለዚህ ተስፋችን ማን ነው? ወይም ደግሞ እንደ ክርስቲያን ክርስቶሳውያንን ስንመስል ተስፋችን ምንድን ነው ካልን እግዚአብሔር ነው። ተስፋችን ምንድን ነው ካልን እግዚአብሔር ጸጋ ነው፣ የእግዚአብሔር በረከት ነው፣ የእግዚአብሔር ነገር ነው ማለት ነው። ስለዚህ የክርስቲያን መልሱ ሊሆን ይሄን የሚገባው ይሄንን ነገር ነው። ይህንን በማጣታችንና ይህንን በመዘንጋታችን ተስፋ መቁረጥ፣ የህይወታችን ማጠር ወይም ደግሞ የህይወታችን ስኬት መዘግየት፣ እነዚህ አይነት ነገሮችን እያሰብን እንመጣለን። ስለዚህ ተስፋ እያጣን ተስፋ እየተበረዘብን እግዚአብሔርን እስከ መርሳት፣ እግዚአብሔርን እስከ ማማረር፣ የእግዚአብሔር ዝምታ ቅጥ ያጣ ወይም ደግሞ መጨረሻ የሌለው ነው እስከምንል ድረስ እንደርሳለን ማለት ነው። አሁን እዚህ ላይ ልብ ብለን ማየት ያለብን ነገር ቢኖር ምንድን ነው? ተስፋ የሚባለው ነገር እግዚአብሔር ነው። የሆነ መነሻው ይሄ ነው ልንለው የማንችል፣ መጨረሻውም ደግሞ ይሄ ነው ልንለው የማንችል፣ አልፋና ኦሜጋ የተባለ መጀመሪያም መጨረሻም የተባለ ግን ደግሞ መጀመሪያው ይሄ ነው መጨረሻውም ደግሞ ይሄ ነው ልንለው የማንችል፣ ሁሉም በሁሉም ቦታ ላይ የሚገኝ የእግዚአብሔርን ሀልዎት መግለጽ ወይም መኖሩን መግለጽ ራሱ በራሱ ከባድ የሆነ ነገር በመሆኑ ማለት ነው። ስለዚህ ይህ ተስፋችን ነው ማለት ነው። ስለዚህ የክርስቲያን ተስፋው ምንድን ነው ከተባለ እግዚአብሔር ነው ተስፋው። ሙሉነቱን የሚጠይቀውን የሚሰጠው፣ የሚጠይቀውን ደግሞ ዝም ብሎ ደግሞ የሚያቀብለው ብቻ ስላልሆነ ማለት ነው። እንዴት ካልን አንድ ሰው ተስፋ ሊደረግ በማይገባው ነገር ውስጥ አንዱ ሰው ላይ ተስፋ ማድረግ የለበትም። ሌላ ነገሮች ላይ ተስፋ ማድረግ የለበትም። አንድና አንድ ሊያደርገው የሚገባው እግዚአብሔር ላይ ነው። ለምን ካልን ቅድም እንዳልነው እግዚአብሔር የጠየቅነውን ተስፋችንን ሲሰጠን፣ እግዚአብሔር የጠየቅነውን ነገር ሲያደርግልን ስለፈለግነው ብቻ አይሰጠንም። ያ ነገርን ወስደውት ይጠቅማቸዋል፣ ያ ነገርን ደግሞ ፈልገውታል፣ ይውሰዱትና ይጠቅማቸዋል ብሎ ይመረምራል። ከማይጠቅመን ከሆነ ግን እዛው ያስቀረዋል። የማይጠቅመን ከሆነ ግን አያደርግልንም። የማይጠቅመን ከሆነ ግን አይሰጠንም። ግን ያ ለመስጠት በራሱ መስጠት ነው። ይህንን በደንብ ልናስበው የሚገባው አይነት ተስፋ ነው ማለት ነው። ስለዚህ አንዳንዶቻችን ብዙ ጊዜ የምናስበው የሆነ ተስፋ የሆነ ቢሮ ላይ የተቀመጠ ሰው የሚሰጠንን የነገሮችን ማረጋገጫ ሊሆን ይችላል። አንዳንዴ ብዙዎቻችን የምናስበው ተስፋ በየሆነ ቦታ ላይ ሰው ሊወስንልን የሚችልን የሚመስለው ተስፋ ሊሆን ይችላል። ነገር ግን ይህ አይደለም። እንደ መንፈሳዊ ሰው የሰው ልጅ ተስፋው ሰው ለተባለው ሰው ደግሞ ተስፋ ሆኖ ሊቀመጥ የሚችለው ነገር ያ እግዚአብሔር ያ ደግሞ ጸጋ፣ ያ ደግሞ በረከት ነው። እግዚአብሔር አምላክ ጸጋውን ባበዛላቸው ቅዱሳን፣ ጸጋውን ባበዛላቸው ጻድቃን፣ ጸጋውን ባበዛላቸው ደግሞ ንጹሐን በኩል የሚሰጠን ያ ተስፋ ነው ሊያልቅ የማይችለው፣ ያ ተስፋ ነው ሊቀነስ የማይችለው። ሰው የሚሰጠን ተስፋማ ያልቃል። ሰው የሚያደርግልን ነገርማ የሆነ እኮ ገደብ አለው። ሰውማ እኮ እንደኛ ሌላ ተስፋ የሚያደርግበት ነገር ይፈልጋል። እግዚአብሔርን ግን ስንጠይቀው፣ የእግዚአብሔርን ጸጋ፣ የእግዚአብሔርን በረከት ስንጠይቅ ግን ድጋፍ ሳያስፈልገው ብቻውን ሊቆም የሚችል፣ ብቻውን ደግሞ ሆኖ ጥንካሬ ሊሆን የሚችል፣ ብዙዎች ሊደግፍ የሚችል ነው። ስለዚህ ክርስቲያን ተስፋ የሚለውን ትርጉም ሊሰጠው የሚገባው ከመንፈሳዊው ዳራ ጋር በመሄድ ነው ማለት ነው። ይህንን ግን በማጣታቸው ብዙዎች እግዚአብሔር በነገሮች ውስጥ ሁሉ ዝም አለ ይላሉ። ዝምታውን አበዛው፣ ዝምታውን በእኔ ላይ አይሏል። እግዚአብሔር ዝም እያለ መንገዶቼን ሁሉ እየባረካቸው አይደለም። እግዚአብሔር ዝም እያለ ነው ነገሮቼን ሁሉ እያስተካከለ አይደለም፣ ሕይወቴን እያሳመረ ሕይወቴን እያቀና አይደለም የሚሉ ብዙዎች አሉ። ይህ በጣም እጅግ በጣም ስህተት የሆነ ነገር ነው። ይህንን ለመመለስ ያህል ሁለት ነገሮችን ነጥብ አድርገን እንያዝ። የመጀመሪያው ነገር የእግዚአብሔር ዝምታ በራሱ መልስ ነው። የመጀመሪያው ነገር የእግዚአብሔር ዝምታ በራሱ መልስ ነው። እግዚአብሔር በዝምታ ውስጥ እየሰራ ነው። እግዚአብሔር በዝምታ ውስጥ እያደረገልን ነው። እግዚአብሔር እኮ ምናልባት ዝም ያለን እኛ በኃጢአት ውስጥ እየወደቅን፣ በተስፋ ማጣት ውስጥ እየሄድን፣ ደግሞ ማግኘት የምንችላቸውን ነገሮች ሁሉ በኃጢአት እየመሰሉን ስንሄድባቸው ከነገራችን የምንመለስበትን ጊዜና ገደብ ሲሰጠን እግዚአብሔር ምናልባት ዝም ብሎን ሊሆን ይችላል። እግዚአብሔር ምናልባት ነገሮቻችንን ሲያደርግልን ያ የምንፈልገው ነገር ጊዜው ስላልደረሰ ጊዜውን እንድንጠብቅ ከጊዜው ጋር ደግሞ እንድንራመድ እግዚአብሔር ነገሩን አዘግይቶት እያስጠበቀ ሊሆን ይችላል። ምናልባት እግዚአብሔር እንደ ጻድቃኑ፣ እንደ ቅዱሳኑ፣ እንደ ንጹሐኑ እያስተማረን፣ ትዕግስትን እያስተማረን፣ ሕይወታችን መታገስ እንዳለብን፣ በሕይወታችን የሆነ ነገርን ከመወሰናችን በፊት ማብላላት፣ ማስተካከል፣ ማየት የምንችል እንድንሆን ሁሉ ትዕግስትን እያላበሰ ሊሆን ይችላል። ስለዚህ እግዚአብሔር ዝምታዎች በራሳቸው ስራን የሚሰሩ ናቸው። እግዚአብሔር ዝም አለ የምንልባቸው ደቂቃዎች በራሳቸው ስራን እየሰሩ ያሉ ዝምታዎች ነው። እኛ ሰውነን አይኖቻችን ሊጨፈኑ ይችላሉ። እኛ ሰውነን ምላሳችን ሊዝል ይችላል። እኛ ሰውነን ጉልበታችን ሊታጠፍ ይችላል። ግን እግዚአብሔር አምላክ ሁሉንም ሰዓት፣ ሁሉንም ደቂቃ፣ ሁሉንም ነገር ንቁ የሆነ፣ እንደ ሰው ድካም የሌለበት፣ እንደ ሰው ደግሞ ማጣት የሌለበት አምላክ ነውና በሁሉ ዘንድና በሁሉ ሰዓት ላይ የሚያነቃ ነው። ስለዚህ እግዚአብሔር ዝምታ በራሱ ስራ ነው። ዝምታው በራሱ ስራ ነው። መዛል ብለን በምናስብበት ሰዓት እግዚአብሔር ግን ጋር ጥንካሬ ብቻ ነው ያለው ማለት ነው። ስለዚህ በራሱ መልስ ነው ማለት ነው። ሁለተኛው ነገር ልናስበው የሚገባው ነገር ደግሞ የእግዚአብሔር ዝምታ ለመልካሞቹ ወይም ደግሞ እግዚአብሔር ለሚወዳቸው ድህነትን የሚያላብስ፣ ለአንዳንድ ደግሞ ለመጥፎቹ ደግሞ ስቃይን መጥፎነታቸውን የሚመስልላቸው ሕመምናቸውን ደግሞ የሚጨምር ነው። ይሄ ማለት ደግሞ ምንድን ነው ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስም ፊት፣ በሐናም በቀያፋም በነዛ ነገስታት ሁሉ ፊት ሲቀርብ ሕመሙን እያበዙበት ነበር። እግዚአብሔር ግን ወይም ደግሞ ኢየሱስ ክርስቶስ ግን እያሸነፋቸው የነበረው በጦር አይደለም፣ ወይም ደግሞ የነበሩትን ተከታዮችን በማሰለፍ በማዋጋት አይደለም። እነርሱን ሲያሸንፋቸው የነበረው ትልቁ ጦሩ ዝምታ ነበረ። ጲላጦስ እስከሚጨነቅ ድረስ የጲላጦስ መንፈስ የተረበሰው በዝምታ ነበር። ብዙዎችን ሰዎች ሊረብሻቸው የሚችለው ጩኸት ነው፣ ወይም ደግሞ ከተኙበት ሊቀሰቅሳቸው የሚችለው፣ ከተቀመጡበት ቦታ ላይ እንዲዘልቁ ወይም ደግሞ ረጅም ሰዓት እንዲቀመጡ የሚያደርገው ዝምታ ያለው ሰላማዊ ቦታ ነው አይደል? ነገር ግን ኢየሱስ ክርስቶስ ዝምታውን ስለጨመረው ጲላጦስ ውስጡ ተረበሸ፣ መንፈሱ ተራገፈ። ስለዚህ ኢየሱስ ክርስቶስ ይህንን ትልቅ ነገር አስተምሮናል። ዝምታ በራሱ ለመልካሞቹ መልካምነትን እያላበሰ፣ በኃጢአት የወደቁ ያደፉ ደግሞ ካሉ እነርሱን እያነጻ፣ ደግሞ መውደቅን የተመኙትን እንደ ዲያብሎስ ያሉትን ከክርስቶስ መራቅ የሚወዱትን ደግሞ እነርሱ ላይ እሳቱ የእነርሱ የበደሉትን እግዚአብሔርን ደግሞ ያልፈለጉበትን ነገር ቅጣታቸውን የሚያገኙበትን መሆኑን ማሰብ መቻል አለብን። ይህንን ስንል እግዚአብሔር በዝምታ ውስጥ ለመልካሞቹ መልካምነታቸውን የሚከፍልበት፣ ለነዛ ደግሞ ላልሰሩት ደግሞ አለመስራታቸውን የሚመለከቱበት መሆኑን ማሰብ ስላለብን ነው። ስለዚህ ያቺ የእግዚአብሔር ዝምታ ጥበብን የምታለብስ ናት። ያቺ የእግዚአብሔር ዝምታ በራሷ ስራዋን የምትሰራ ነበረች። ጲላጦስ ንጉስ ነው፣ የሚያስፈራው የለም። እርሱ ውጊያ ቢመጣበት እሱ አይዋጋም፣ አሽከሮች አሉት። እርሱ ሐሳብ ቢመጣበት የሚያስቡለት ተሰብስበው ደግሞ የሚያማክሩት ብዙ ምሁራኖች አሉት። እርሱ የሚፈልገው ነገር ካለ ለእያንዳንዱ ሐሳቡ አንዳንድም ከዛም በላይ የሆኑ ሰራተኞች በብዙ ሺዎችም የሚቆጠሩ ወታደሮች አሉት። ነገር ግን የክርስቶስ ዝምታ አስጨነቀው። በውጪ ቆመው በበረንዳው ላይ ሆነው ሲጮሁ የነበሩ ነበሩ። ከነሱ ጩኸት ይልቅ ግን የክርስቶስ ድምፅ ለጲላጦስ ጭንቀት ሆኖት ነበር። ስለዚህ እግዚአብሔር ለምን ዝም አለ ስንል አንዱ ደግሞ ልንማርበት የሚገባው ነገር የእርሱ ዝምታ የሚጨነቁትን የሚያስጨንቅ ደግሞ ጭንቀታቸውን ለሚፈቱት ደግሞ ጭንቀታቸውን የሚፈታ ጭንቀታቸውን የሚያራግፍ ነው። ይህንን ልብ ብለን ማየት ይገባናል። የመጨረሻው ነገር ደግሞ የእሱ ዝምታ ማለት ልክ መጽሐፍ እንደሚል በሸላቾቹ ፊት እንዳለች ጠቦት፣ ልክ በሸላቾቿ ፊት እንደቆመች ጠቦት ዝምታን መረጠ። በእሷ እጅ ላይ በሸላቾቹ ፊት ለፊት ባለች በእነርሱ እጅ ላይ እንዳለች ጠቦት ዝምታን የመረጠን ዝም ያለውን ክርስቶስን ደግሞ መጽሐፍ ድጋሚ ይነግረናል። ይህ ማለት ደግሞ ምንድን ነው? አንዳንድ ጊዜ ስለ ስኬቶቻችን ብለን ልንገፋ እንችላለን። አንዳንድ ጊዜ ስለ ነገሮቻችን ብለን ካለንበት አቅም፣ ካለንበት ስልጣን፣ ካለንበት ነገር ሁሉ ዝቅ ብለን ልንታይ እንችላለን። ነገ ግን ፍሬ የሚያፈራ ነገ ግን ድል ያለው ደግሞ ሲሆን በስኬታችን፣ በመንገዳችን፣ በነገራችን ሁሉ የዝምታን ጥንካሬ እግዚአብሔር ሲያስተምረን ይህን ያደርጋል። እግዚአብሔር አምላክ ያኔ ኢየሱስ ክርስቶስ በእነርሱ ፊት ቆመው ዝምታን የመረጠበትን ሰዓት ላይ ኃይሉን ቢያነሳ ነገሩን ቢያስብ ሁሉ እነዛ ወታደሮች ሊበተኑ ድል አድርጓቸው ሊሄድበት የሚችል ከአቅምም በላይ አቅም ነበረው። ነገር ግን በዝምታ ውስጥ ነገ ድህነትን የሚፈልገውን ነገ ደግሞ መዳንን የፈለገውን አዳምን ድህነቱን ሲጠባበቅ የነበረውን ያንን አዳምን ሊያድነው መልካም የሆነ ስኬት ሊያሳርፍለት በዝምታ ውስጥ ኢየሱስ ክርስቶስ ያንን ተአምራት ያንን ነገር አደረገ። ስለዚህ ምናልባት በዚህ ዝምታ ውስጥ ስኬታችን ጋር የምንቀርብበትን መሰራት ያለብንን ዛሬ ደግሞ ተስተካክለን ለነገው ደግሞ ከፍታ የምንዘጋጅበትን የስኬትን የመልካምነትን መንገድ የሚሰራበት ጊዜ ነውና ያ ዝምታ ለኛ መሰሪያችን፣ ለኛ መቀረጫችን፣ ለኛ መስተካከያችን ስለሆነ ኢየሱስ ክርስቶስን ዝም አለ፣ እግዚአብሔር ዝም አለ የምንልባቸው ብዙ ገጠመኞች ይኖራሉ። እነ ሙሴ የበግ ጠቦትን ሲጠብቁ የነበሩበት ከበግና ከግልገሏ ጋር ሲዞሩ የነበሩ ሰዎች ናቸው። ነገር ግን እግዚአብሔር አምላክ የውስጣቸውን ኃይል ስላየ ከላይ የሚጣመመውን ምሳሌያቸውን ከላይ ደግሞ የሚንተባተበውን አንደበታቸውን ሳይሆን የውስጥ ስለ ጥንካሬያቸውን አይቶ እነ ሙሴን ሕዝብን እንዲመሩ ባህሩን በእርሱ በእግዚአብሔር ኃይል እንዲከፈል እንዲያደርጉ አለቱን በእርሱ በእግዚአብሔር ኃይል እየመቱ ውሃን ከጭንጫ ላይ የሚያፈልቁ እንዲሆኑ ያደረጋቸው ይህ እግዚአብሔር ይህ ደግሞ ጥበበኛ ከነበሩበት ከትንሽ ነው የጠራቸው። በዝምታ ውስጥ ግን እግዚአብሔር ሰርቷል። አንዳንዶች ወንድሞቻቸው ሲሸጧቸው፣ አንዳንዶች ደግሞ አሳልፈው ሲሰጧቸው፣ አንዳንዶች የተሰጣቸውን ደግሞ አሳልፈው ሲሰጡ ምን ነው ደግሞ ያችን ቀን ብለው ሳያማርሩ እግዚአብሔር ግን ወደ ድልና ወደ ከፍታ ያደረሳቸው ብዙዎች ናቸው። ስለዚህ በዚህ ዝምታ ውስጥ እግዚአብሔር እየሰራ መሆኑን ልናስብ ይገባል። እግዚአብሔር ዝምታው ስራ ነው። እግዚአብሔር ዝምታው በራሱ ገንቢ ነው። ምክንያቱም አንዳንድ ጊዜ እኛ ቸኩለን እኛ እንዴት መራመድ እንዳለብን ስለማናውቅ እግዚአብሔር በዝምታው ሰርቶ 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 መልካሙ ጋር ሊያደርሰን ሲል ነገር ግን አፈግፍገን የምንሄድባቸው ብዙ ነጥቦችና ብዙ ደቂቃዎች አሉ። ምናልባት ሰምታችሁት ሊሆን ይችላል። አንድ ሰርግ ላይ አንዲት ሁለቱ ባልና ሚስቶች መድረክ ላይ ቆመው ቃል በሚገቡበት ሰዓት ላይ እንግዲህ ቃል የሚያስገባው አካል ይህንን ሰርግ የሚቃወም አለ ወይ ብሎ ይጠይቃል። ከዛም በኋላ ከዛ ከተቀመጡበት ቦታ ላይ አንዲት ሴት ከኋላ ተነስታ ወደፊት መምጣት ጀመረች። ያቺ ሴት ግን በምትመጣበት ሰዓት ላይ ወዲያው እዛ ጋር ተጣልተው እንዴት ሳትነግረኝ ብላ እሷም ጥላው ሄዳ ሰውየውን ብቻውን እዛው ላይ ቆሞ ነበር። ግን ይቺ የመጣችውን ሴትዮ ከፊት መታ ስትቀመጥ ሲጠይቋት ጆሮዬ በደንብ ስለማይሰማኝ በደንብ እንዲሰማኝ ብዬ ነው ወደፊት የመጣሁት አለች። ነገር ግን በዛች ደቂቃ ውስጥ ያ ሰርግ ተበትኗል። የምትሄደውም ደግሞ ተናግራ መሳደብ የፈለገችውን ተሳድባ ሄዳለች። ትንሽ ደቂቃ ግን ብትጠብቅ ኖሮ ይህንን የሚያደርገው ነገር አይኖርም ነበር። ስለዚህ ልክ እንደዚሁ ደግሞ በህይወታችን እግዚአብሔር በዝምታ ውስጥ እየሰራን የሄደበትን የመጣበትን ነገር ትተን ልክ ደቂቃዎቹ ሲደርሱ ወደ እኛ የሚመጡ ነገሮቻቸው ግን ለእኛ የማይጠቅሙ ለእኛ ያልሆኑ ነገሮች ህይወታችንን ሲበትኑት ትዳርን፣ ሐሳብን፣ ቤተሰብን፣ እንደዚሁም ደግሞ ትምህርታችንን፣ ህይወታችንን ሁሉ ሲያመሰቃቅሉት እናያለን። ስለዚህ አንዳንዴ የማይጠቅሙ ነገሮች ወደ ህይወታችን ሲመጡ፣ አንዳንዴ የሚሆኑት ነገሮች ሁሉ ደግሞ በእኛ ህይወት ውስጥ ያሉ አለመሆናቸውን መረዳት ስለሚያስፈልግ ነው ማለት ነው። ስለዚህ የእግዚአብሔር ዝምታ በዚህ ውስጥ የሚሰራ፣ በዚህ ውስጥ የሚያጠነክር መሆኑን ልናውቅ ይገባል። እግዚአብሔር በዝምታ ውስጥ ጠፍጥፎ እየሰራ ነው። እግዚአብሔር በዝምታ ውስጥ እያጠነከረን ነው። ይህንን በደንብ ልናውቅና ልንረዳ ይገባል። ስለዚህ ይህ ነገር ካለ ደግሞ ክርስቲያን ምን ማድረግ አለበት ከተባለ በልክ በትንቢተ ሚልክያስ ምዕራፍ 7 ላይ እንደተጻፈልን አንድ ነገርን ለራሱ ሊነግረው ይገባል። ጠላቴ ሆይ ብወድቅ እነሳለሁ፣ በብርሃን በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ በእኔ ደግሞ ደስ አይበል እያለ ይናገራል። ስለዚህ ጠላታችንን ደስ እንዳይለው፣ ቢጨልምብን የሚያበራልን እግዚአብሔር እንዳለ፣ ብንወድቅ የምንነሳበት እግዚአብሔር እንዳለን ልናስብ ይገባል። ብዙዎቻችን አንድ የምናስበው ነገር አለ። መውደቅ ማለት መሞት፣ መቅረት፣ መጥፋት ይመስለናል። ነገር ግን መውደቅ ማለት አንድ የተራመደ ሰው እንቅፋቱ እንዲመታው መራመድ አለበት። ስለዚህ የሆነ ያህል ስለተራመዳችሁ እንቅፋቱ መጥቶ ጥሏችኋል። ግን ደግሞ እንደወደቃችሁ መቅረት የለባችሁ፣ ድጋሚ ትነሳላችሁ። ለዚህ ነው ሚልክያስ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ በእኔም ደስ አይበልህ እያለ በዚህ በትንቢተ ሚልክያስ ምዕራፍ 7 ላይ የምናገኘው። ስለዚህ ልትወድቁ ትችላላችሁ፣ ግን ትነሳላችሁ። ጨለማ ሊሆንባችሁ ይችላል፣ ነገር ግን ደግሞ ብርሃንን ታገኛላችሁ። ጠላታችሁ ዛሬ ሊስቅ ይችላል፣ ነገ ግን ያለቅሳል። ዛሬ ግን ስለ እናንተ ሊያወራ ይችላል፣ ነገ ግን በስኬታችሁ ደግሞ የሚገረም የሚደነቅ ይሆናል። ስለዚህ እግዚአብሔርን ከያዛችሁ በየትኛውም መውደቅ ውስጥ ብትወድቁ፣ በየትኛውም ጨለማ ውስጥ ብታልፉ፣ በየትኛውም ነገር ውስጥ ብትገኙ እግዚአብሔር ያነሳችኋል። በየትኛውም በኩል ላይ ደግሞ አሸናፊ ትሆናላችሁ ማለት ነው። ስለዚህ ጠላታችንን እንዲህ ልንለውና ልንመክረው ይገባል። ይህን ብቻ አይደለም፣ ዳዊትም በመዝሙሩ በዚህ በምዕራፍ 22 ላይ በሞት ጥላ ውስጥ መካከል እንኳን ባልፍ አለ አንተ ከኔ ጋር ነህና ክፉውን ሁሉ አልፈራም እያለ ይናገራል። ለምን ሁሉ ነገር አልፎ ሞት የተባለውን የመጨረሻ የምትባለውን ቅጽበት እንኳን በሕይወታችን አትመጣም። ነገር ግን እግዚአብሔር ከእኛ ጋር ስለሆነ የምንፈራው የምንጨነቅበት ምንም አይነት ክፉ ነገር የለም። ያቺ ሞት ታልፋለች፣ ትሄዳለች። ምክንያቱም ትንሣኤ ያለው እግዚአብሔር ከእኛ ጋር ነው። ያቺ ሞት ተነስታ ትጠፋለች። ለምን? ብርሃንን፣ ሕይወትን፣ ነፍስን የሚሆነው እግዚአብሔር ከእኛ ጋር ነው። ሁሉን ድል ማድረግ እንችላለን። ስለዚህ በየትኛውም የሞት ጥላ መካከል ውስጥ ብታልፉ እንኳን እግዚአብሔር ከእናንተ ጋር ከሆነ የትኛውንም ክፉ ነገር አትፈሩም። በየትኛውም የሞት ጥላ መካከል ውስጥ ብታልፉ እንኳን የእግዚአብሔር በረከት፣ የእግዚአብሔር ጸጋ፣ የእግዚአብሔር ቅዱሳን፣ የእግዚአብሔር ንጹሐን ከእናንተ ጋር ናቸውና የምትወድቁበት ነገር የለም። በየትኛውም ማዕዘን ብትጋጩ፣ በየትኛውም ማዕዘን ብትንገዳገዱ ደግፈው የሚያቆሟችሁ ብዙ ነገሮች ይኖራሉ። አንድና አንድ ግን እግዚአብሔር የሚለውን ሕይወት የሆነውን ነገር ወደ ሕይወታችሁ ጨምሩ። ስለዚህ ይህንን ዳዊት ያስቀምጥልናል፣ ይህንንም ደግሞ ይነግረናል ማለት ነው። በትልቁ ይህንን ካሰብን በኋላ የእግዚአብሔር ዝምታ በራሱ ስራ እንደሆነ፣ የእግዚአብሔር ዝምታ በራሱ ነገራችንን የሚያሳምን፣ ምናልባት የጠየቅነውን ወዲያው ሊሰጠን የሚችል፣ ደግሞ ጊዜውን መጠበቅ ካለብን በዝምታ ውስጥ ትዕግስቱን እየሰጠ፣ በዝምታ ውስጥ ነገሩን እያስተማረ፣ ፍቅርን ያልነበረንን መልካም ባህሪ ደግሞ እንድናመጣ እርሱንም ደግሞ እያስደገፈ ድጋሚ ወደፊት ያሳልፈናል። ስለዚህ እግዚአብሔር ስራ የእግዚአብሔር ዝምታ የሚሰራን የሚያጠነክረን መሆኑን ልናስብና ልንረዳ ይገባል። ከዛ በኋላ ግን የሚመጣው ላይ ልክ እንደ ኢዮብ አይነት መባረክ ያለው ህይወት ከነበረን ወይም ደግሞ ኢዮብ እያጣው የነበረው ማጣት ከእግዚአብሔር ጋር ሆኖ የሚገኘውን ማጣት ነው እያጣ የነበረው። ኢዮብ የነበረው ነገር እየረገፈበት፣ ሀብቶቹ እየፈረሱ፣ ከእግዚአብሔር ጋር የራቀ እስከሚመስላቸው ድረስ ብዙዎች ሲስቁበት የነበሩት ግን ከእግዚአብሔር ጋር ሆኖ ለእግዚአብሔር የነበረውን እምነት የተሰራበት፣ እግዚአብሔር የነበረው እምነት የተፈተነበት ነበር እንጂ ከእግዚአብሔር ተለይቶ አልነበረም። ስለዚህ ምናልባት አንዳንዶቻችን እግዚአብሔርን ይዘን እያጣነው ያለነው ነገር ካለ ነገ በጣም እርግጠኛ እንሁን፣ በብዙ ትርፍ አትርፈን እናገኝበታለን። ምናልባት ግን እያጣነው ያለው ነገር ልክ ይሁዳ ኢየሱስ ክርስቶስን ሸጦት በ30 ዲናሩ እርሱ ብዙ መሬቶችን ሊገዛበት ያሰበበትን፣ እሱ ብዙ ነገር ሊፈጽም ያሰበበትን፣ ግን ክርስቶስን ከሸጠው በኋላ ምድራዊያን ገንዘብ ሲያገኝ እግዚአብሔር የሌለበት በመሆኑ፣ እግዚአብሔር የማያውቀው ነገር በመሆኑ ሰላሙ ታውኮ ያንን ገንዘብ እንኳን መያዝ እስከሚያቅተው ድረስ ያደረሰው፣ መልሼላችሁ እንኩ እንኳን ብሎ ሊመልስላቸው ሲሄድ አንቀበልህም ብለው እንዲሆኑ የሆነበት፣ ያነሱን የኢየሱስ ክርስቶስን ዕጣ ፋንታ በአንተ ላይ ደግሞ እናደርሰዋለን ብለው እስከሚያስጨንቁት የደረሰው ያ እግዚአብሔር የማያውቀው ማጣት ነበረ። እግዚአብሔር የማያውቀው ማግኘት ነበረ። እግዚአብሔር የማያውቀው ማግኘት ካለን ቶሎ እናጠዋለን። እግዚአብሔር የሚያውቀው ማግኘት ካለን ብናጣው እንኳን ዳግም ታድሶ ይመጣልናል፣ ዳግም ደግሞ ይስተካከልልናል። ስለዚህ በሕይወታችን ሁሌ አንድ ነገርን እንወቅ። የምናገኘው ማግኘት ላይ እግዚአብሔርን እንጨምረው። የምናገኘው ነገሮች ላይ ሁሉ እግዚአብሔርን እናስቀድምበት። ከዛም በኋላ ማጣት እኛን አያውቅም። እኛን ማጣት የሚባለው ነገር ነክቶንም አይሄድም ማለት ነው። ስለዚህ በሕይወታችን ይህንንም ልንጨምር ይገባል። ኢዮብ ያልፈረሰበት ነገር የለም። ካጠገቡ ያሉት ወዳጆቹ ትላንት በባለጸግነቱ ጊዜ ያበላቸው ያጠጣቸው፣ ዛሬ ግን ዞር ብለው ያላዩት ብዙዎች ነበሩ። ዛሬ ግን ብዙዎች ሲስቁበት፣ ሲሳለቁበት፣ በህመሙ ሲያፌዙበት፣ ሲጸየፉት ነበር። ግን እግዚአብሔር የማይጸየፍ አምላክ ስለሆነ፣ እግዚአብሔር በብዙ መልኩ የሚባርክ አምላክ ስለሆነ ዳግም ኢዮብን ከነበረው ይበልጥ አትርፎ ባረከው። ዛሬ ባለባችሁ በሽታ የሳቅባችሁ ሊኖር ይችላል። የተጸየፋችሁ ሊኖር ይችላል። ዛሬ ባላችሁ ነገር ልባችሁን እግዚአብሔርን መሙላት እየተመለከቱ ነገር ግን እምነታችሁን ተስፋ እንደሌለው ጎዶሎነት የተመለከቱባችሁ፣ ምናልባት ደግሞ ዛሬ የምትጠሩት እግዚአብሔር የታለ ድህነቱን ያሳይ በእናንተ ላይ ብለው ያፌዙባችሁ ብዙዎች ሊኖሩ ይችላሉ። ግን ነገ ከእነርሱ በላይ አድርጎ የሚያቆም እናንተ በልባችሁ ሙሉ የሆነው እግዚአብሔር ደግሞ ነገ ከእነርሱ በላይ አድርጎ ተአምራቱን ሰርቶ ግሩም የሚያስብል አምላክ እንደሆነ ልናስብ ይገባል። ምክንያቱም እኛ የምናውቀው እግዚአብሔር በቃናዋ ሰርግ ቤት በነዶኪማስ ቤት በረከትን ያተረፈ ያ እግዚአብሔር ያ በእነርሱ መካከል ውስጥ ሆኖ ያንን ጽዋ ያንን ደግሞ ማድጋቸውን የሞላ ኢየሱስ ክርስቶስ እናንተንም ቤት የማይሞላበት ምንም ምክንያት የለም። ይህንን ብቻ አይደለም፣ አንዳንዴ እግዚአብሔር ማድጋችንን እንዲሞላው ኢየሱስ ክርስቶስ እኮ ሊያውቀን ይገባል። ወይም ደግሞ ኢየሱስ ክርስቶስ ማድጋችንን እንዲያስተካክልልን እኛ ከእግዚአብሔር ጋር ልንተዋወቅ ይገባል ብለን እናስብ ይገባል። ግን እግዚአብሔር አምላክ በቃና ውስጥ ቃና በምትባለው ቦታ ላይ ግን ስንመለከት ከቃና የተገኘውን ናትናኤልንም ከበለስ ጀርባ ተሸሽጎ ሳለበት ፈልጎ ያገኘው አምላክ ነው። ስለዚህ ከቃና የተገኙትን ያኛውን ማድጋውን የሚያውቀውንም እንደሞላ ደግሞ ከቃና የተገኘውን ያንን ናትናኤልን ደግሞ ከበለስ ጀርባ ተከልሎም ደግሞ ጠርቶታል። ስለዚህ የሚያውቀውንም ከእግዚአብሔር ጋር የነበሩትንም የሚያውቁትም ግን ደግሞ እግዚአብሔር እያየኝ አይደለም ብለው የሚያስቡትንም እግዚአብሔር ከተከለሉበት ፈልጎ ያገኛልና በየትኛውም መልኩ ወደኋላ ልንልና ልንፈራ አይገባም። ስለዚህ ያቺ የቃና መንደር ሁለቱም የተገኙባቸው ሰርገኞቹም ያቺ የቃና መንደር የተገኘባትን ያቺን ናትናኤልን የነበረውን ሁሉ ኢየሱስ ክርስቶስ እንዲጠራባት የሆነች ናት። ስለዚህ እግዚአብሔር አምላክ በሁሉም የሆነ እግዚአብሔር አምላክ ለሁሉም የሚሆን ያኔ በዶኪማስ ሰርግ ቤት የነበረው አሁን እንግዲህ በጣም ትልቅ ነገር ነው እያየን ያለ ነው። ምክንያቱም ያንን የቃናውን ሰርግ ቤት ስንመለከት ኢየሱስ ክርስቶስ እናቱና ደቀ መዛሙርቱ በዛ ሰርግ ቤት ተገኝተዋል። እነ ዶኪማስስ በዛ ሰርግ ቤት ውስጥ ያሉት እኮ እግዚአብሔርን በዛ ሰርግ ቤት ውስጥ ያሉት እኮ ኢየሱስ ክርስቶስን ጋብዘዋል። እነርሱ ስለጋበዙት እርሱ ባረከላቸው፣ እርሱ ደግሞ ቀደሰላቸው፣ እሱ ደግሞ ማድጋቸውን ሞላ። ደግሞ ኢየሱስ ክርስቶስን እያሰቡት ነው። የት እንደሚያገኙት በየት በኩል እንደሚሆን ያላወቁት ብዙዎች ሊኖሩ ይችላሉ። ከናዝሬትስ ደግሞ ደገኛ ሰው ይወጣል ብለው ደግሞ የሚጨነቁ ብዙዎች ሊኖሩ ይችላሉ። ከዛች ከቃና መንደር የተገኘው ናትናኤልም ልክ እንደዚሁ በበለሱ ጀርባ ሆኖ ነበር። ኢየሱስ ክርስቶስ ግን ናትናኤልን ከተቀመጠበት አገኘው። እጅግም ተገረመ። ለካ እኝ ተሸሽጌ ተሸፍኜ ሳለሁኝ የምትመለከት ነህ፣ ለካ እኔ ደግሞ አልታይም ስል ደግሞ የምታይ ነህ አለ። ኢየሱስ ክርስቶስ ግን በዚህ አይደነቅም። ናትናኤል በዚህ አይድነቅ፣ በዚህ አትገረም። ገና ከኔ ጋር ካለህ ብዙ ዕጣ ፋንታ አለ። ገና ከኔ ጋር ከተጓዝክ ብዙ ነገርን ታገኛለህ። ስለዚህ እግዚአብሔር አምላክ ብንጠራውም ደግሞ ልንጠራው ያሰብን በልባችንም ላለነው ለሁላችን እኩል መልካሙን ነገር ያደርግልናል። በዛም ደግሞ አንደነቅ። እግዚአብሔር ገና ብዙ የተሻሉ የህይወት መባረኮችን፣ ደስታዎችን፣ ነገሮችን ያደርግልናል። እኛ የሚጠበቀው ግን ከእርሱ ጋር መቀጠል ነው። ለናትናኤል የተነገረው ይህ ስለሆነ ማለት ነው። ስለዚህ ሁሌ ተስፋ ማጣት የሚባል ነገር ክርስቲያን ሊያውቅ አይገባም። ትዳራችሁ ቢበተንባችሁ እግዚአብሔርን አስቡ። እግዚአብሔርን በመጨመራቸው ምሳሌ የሆኑትን ሳራና አብርሃምን ተመልከቱ። አብርሃም ለዛ ብርታቱ እንዲበቃ የሳራም ደግሞ ድጋፍ ነበረበት። አብርሃም ለሁሉ አባት ሲባል ለእስራኤል ዘስጋም ደግሞ እናት የምትባልበት ነገር ለሳራ ተሰጥቷት ነበር። ስለዚህ እግዚአብሔር አምላክ ሕይወታችሁን እንዲባርክ አንተም አንቺም በትዳራችሁ በመካከላችሁ እግዚአብሔርን መጨመር መቻል አለባችሁ። በትምህርታችሁ ደግሞ ዝቅተኛ የሆናችሁ መስሏችኋል፣ እግዚአብሔርን ጨምሩ። እግዚአብሔር የሚሰጠው ጥበብ ለሁሉም የሚሆን ጥበብ ነው። ለዓለማዊውም ለመንፈሳዊውም የሚሆን ጥበብ ነው። ከዛም በኋላ ትምህርቱ ይስተካከላል፣ ነገሩ ሁሉ ይሆናል። ሕክምናውን ማጥናት የፈለገ እነ ሉቃስ ምሳሌዎች ናቸው፣ ወንጌላውያን ናቸው፣ ባለመድኃኒት ናቸው። ብዙውን ደግሞ ሊያክሙና ሊመረምሩ የሚችሉ ናቸው። ሰዓሊ ነው።
ብዙውን ጸጋ ግን እግዚአብሔር ስለሆነ ከእግዚአብሔር የተቀበሉት ነው። ስለዚህ ብዙዎቹ መመልከት እንችላለን። ኢንጂነር መሆን የፈለገ ኖህን መመልከት ይችላል። የትኛውም ዩኒቨርሲቲ ገብቶ በዲግሪና በማስተርስ ተመርቆ ሳይሆን ያችን መርከብ ያነጸው ከእግዚአብሔር በተሰጠው ጥበብና ልኬት ነበረ። ስለዚህ ምናልባት ከየትኛውም አይነት እውቀት ባንሆን እግዚአብሔር ግን በሚገልጽልን ጥበብ የምንሰራቸው እጅግ በጣም ብዙ የሆኑ ትላልቅ ነገሮች አሉ። ብዙዎች ባለመድኃኒቶች፣ ብዙዎች ብዙ ነገርን የገነቡት፣ ብዙዎች በግብርናው የተስተካከለላቸው የትኛውንም ዩኒቨርሲቲ ስለቀመሱ፣ የትኛውንም ማስተርስ ስለያዙ፣ የትኛውንም PhD ስለደረቡ ሳይሆን በመጽሐፍ ቅዱስ ላይ ያሉት እግዚአብሔርን ጥበብ አድርገው ስላስቀደሙ ነው። ይህ ማለት ግን አንማር፣ መልካም ነገር ላይ አንድረስ ማለት አይደለም። በዩኒቨርሲቲውም በየትኛውም የህይወታችን የትምህርት ክፍሎች ላይ በየትኛውም የህይወታችን መንገድ ላይ እግዚአብሔር የቀደመበት ይሁን። ጥበብን እየገለጸ ቀድመን እንድናውቀው የምንችልበትን አቅም ነው ሊሰጠንና ሊያደርግልን የሚችለው። ስለዚህ ይህንን ሁሌ ልናስብና ልንረዳ ይገባል ማለት ነው። ስለዚህ የመጀመሪያው ነገር ሊሆነን የሚገባው እግዚአብሔርን ሁሌ በህይወታችን ውስጥ እናስቀድመው፣ በህይወታችን ውስጥ እናጠንክረው። ለሚገፋን ሊጥለን ለሚፈልገው ጠላት እኔ እኮ እግዚአብሔር አለኝ፣ እኔ እኮ የሚረዳኝ የሚያነሳኝ ከፍ አድርጎ ደግሞ የሚያነግሰኝ እግዚአብሔር አለኝ እንበለው። ስለዚህ ያኔ ያ ጠላት ደስ አይለውም። ምክንያቱም በወደቅን ቁጥር የሚያነሳን በጠፋን ቁጥር ደግሞ የሚፈልገን እግዚአብሔር ከኛ ጋር ስላለ። አዳም ተስፋው ጎሎበት ነበር። አዳም ያ ስህተት ከተሳሳተ በኋላ የእግዚአብሔርን ሐሳብ መመልከት እርሱንም ደግሞ ማየት በጣም ከብዶት ነበር። እግዚአብሔር አምላክ ግን እርሱን ፈልጎ አገኘው። የት እንዳለ እኮ ያውቃል፣ ግን አዳም የት ነህ እያለ ይጠራዋል። አለሁልህ የሚለው የድምፁ ቃል እንኳን መጽናኛ እንደሆነ ስለሚረዳ አዳም የት ነህ እያለ ይናገራል። አዳም የት ነህ እያለ ደግሞ ይጠራዋል። የት እንዳለ እየተመለከተው ያውቀዋል። ከእርሱ የሚሸሸግ ነገር የለም። ስለዚህ እናንተ ምናልባት እየጠፋችሁ ሊሆን ይችላል። በየነገሩ ግን እግዚአብሔር አምላክ የት ነህ የት ነሽ ልጄ እያለ ይጠራችኋል። የድምፁ ራሱ መጽናኛ ለእናንተ እንዲሆንላችሁ ነው። ደግሞ ሲያገኛችሁ የበለጠ መጽናኛ ለእናንተ ይሆናል። ስለዚህ እኛ የት ነው ያለነው? እግዚአብሔር እየጠራን ያለውን ድምፅ እየመለስንለት ነው ወይ? ያ ለሁላችንም ትልቅ ጥያቄ ይሆንልን። ስለዚህ ሕይወታችንን በመንፈሳዊ ነገር አድሰን ተስፋ ሙሉ የተባሉ ክርስቲያኖችን ነው መሆን ያለብን። እመቤታችን ቅድስት ድንግል ማርያምን ይዘን እኮ እኛ ተስፋ አናጣም። ጓዳችን ቢጎልብን፣ ነገራችን ቢራገፍብን፣ ሐሳባችን ደግሞ ቢጠፋብን በጸጋ በበረከት የምትሞላን ብዙ የምታደርግልን እናታችን አለች። ከልጇ ጋር የምታስታርቅ፣ ከልጇ ጋር የምታማልደን፣ ከልጇ ጋር ደግሞ ጥያቄዎቻችንን እየወሰደች የምታቀርብልን ታላቅና ንጽሕት የሆነች እናት አለች፣ ቅድስት ድንግል ማርያም አለችን። ስለዚህ ክርስቲያን ይህንን ይዟል። ቅዱሳን መላእክቱ፣ ንጹሐኑ፣ ሰማዕታቱ ለዚህ ሁሉ ተሰልፈዋል። ስለዚህ ሁሉ ነገር ይዞ ተስፋ መቁረጥ ማለት እጅግ የሚያሳዝንና የሚገርም ነገር ነው። ምክንያቱም ክርስቲያን ይህንን ስለማያውቅ ያጣናቸው ብዙ ነገሮች ሊኖሩ ይችላሉ። እግዚአብሔር ግን በየጥቂቱ እየባረከ ነው። ያቺ ያጣችሁባት ቅጽበት ላይ ነገራችሁን ወይም ደግሞ የሆነ ነገር አጣው ያላችሁባት ያቺ ቅጽበት ማለት እግዚአብሔር የወደደው ነገር የሆነበት፣ ዳዊት በመዝሙሩ እንዳለው እግዚአብሔር የወደደውን ሁሉ አደረገ እንዳለ፣ እንደዛ ብላችሁ ተቀብላችሁ እግዚአብሔር ለሚሰጣችሁ ለቀጣዩ ከፍ ላለው ማዕረግ የምትዘጋጁበት ያቺ የህይወታችሁ መቀየሪያ ነጥብ ናት። ምክንያቱም እግዚአብሔር ከእናንተ ጋር ስለሆነ። አይሆንልኝም ደግሞ እንዲሆንኩት እግዚአብሔር ረስቶኝ ነው የምትሉ ከሆነ ምሬታችሁ ወይም ደግሞ አለመፈለጋችሁ የነገራችሁን ማስቀረት የጸሎታችሁን ማጠፍ ይሆናልና ልንጠነቀቅ ይገባል ማለት ነው። ስለዚህ መፍትሄያችን ምንድን ነው? ተስፋ እንዳንቆርጥ አንድ ክርስቲያን ምን ሊያደርግ ይገባል ብለን ልንጠይቅ እንችላለን። ለዚህም ደግሞ ትልቁ መልሳችን የመጀመሪያው መንፈሳዊነታችንን ከጥቂቱ ከትንሹ ጀምረን በብዙ እያተረፍን ወደምንሄድበት ነገር ማሳደግ መቻል አለብን። ያኔ ተስፋችን ሙሉ ይሆናል። ቅዱስ ጳውሎስ እንዳለ ክርስቶስን ልበሱ ብሏል። ክርስቶስን የምንለብስ ከሆነ የትኛውም ተስፋ መቁረጥ፣ የትኛውም ደግሞ መሰበር፣ የትኛውም አንገት መድፋት እኛ ላይ አይደርስም። ስለዚህ የመጀመሪያው መንፈሳዊ ነገራችንን መጨመር መቻላችን በራሱ ይህ ትልቅ መባረክ ነው። ምናልባት ትዳራችሁ ደግሞ ተረብሿል። ትዳራችሁ ደግሞ እግዚአብሔርን እንደሌለበት አምኖ እየተበጠበጠ ነው ያለው። ስለዚህ እነ አብርሃም እነ ሳራ ለዚህ ምሳሌዎች ናቸው። ሌሎችም ቅዱሳኖች ትዳራቸው የተባረከበት ምስጢር እግዚአብሔር መሆኑን ከእነርሱ ታሪክ መማር እንችላለን። መጽሐፍ ቅዱሳችሁን አንሱት፣ ይህንን ነገር ደግሞ አንብቡት። በዚህም ደግሞ ለእነርሱ በረከትና ጸጋ የሆነ ማድጋቸውን ሲሞላ የነበረ የለኝም ብለው ሲጨነቁ ለነበሩት ግን በብዙ ደግሞ እንዲባረኩ ያደረገ እግዚአብሔር ትዳራችሁን ያስተካክለዋል። ስለዚህ ከእነርሱ ተማሩ።
ምናልባት ደግሞ ቅድም እንዳልነው በትምህርታችሁ፣ በሐሳባችሁ፣ በነገራችሁ ደክማችኋል። የትኞቹ ቅዱሳን ምንስ ዘዴ ተጠቀሙ? ማንንስ ጨመሩ? አንድና አንድ እግዚአብሔር ነው፣ ግን ደግሞ እንዴትስ ጨመሩ? ይህንን ደግሞ እንረዳና በሕይወታችን እግዚአብሔርን እንጨምር። ከዛ የሚጎልብን ነገር አይኖርም። ስለዚህ በየጥቂቱም በየትንሹም በብዙም በትልቁም እግዚአብሔርን መጨመር ማሰብ መቻል ትልቁ ነገር ነው። ምናልባት የሰበሰብነው ገንዘብ አልባረክ ብሎናል። እግዚአብሔር አያውቀኝም፣ እግዚአብሔር ደግሞ እያደረገልኝ አይደለም፣ ብሰራም ባገኝም ባተርፍም እኮ እያተረፍኩበት አይደለም፣ ገንዘቤ ቶሎ ይበተናል እንላለን። እግዚአብሔር ስለማያውቀው ነው እየተበተነ ያለው። ለእግዚአብሔር በኩር የሆነውን እየሰጠን አስራት የሆነውን እያቀረብን አይደለም። እግዚአብሔርን አታውቀውም ጭራሽ እያልነው የደረሰንን ያንን 10,000 ብር ለመጠጥ፣ ለኃጢአት፣ ለክፋት ነው እየተጠቀምንበት ያለ ነው። መጀመሪያ ግን ይህንን አግኝቻለሁ፣ እግዚአብሔር ሆይ ባርክልኝ፣ ቀድስልኝ ብንለው ቀጣዩንም ከዛም በፊትም ደግሞ መልካም መልካም የሆኑ ነገሮች ብቻ የሚፈሩበት የህይወት መንገድን እንድንሄድ እግዚአብሔር ያደርግልናል። ስለዚህ ገንዘባችን እንዲባረክ በአስራት በበኩራቱ እግዚአብሔርን ማመስገን፣ እግዚአብሔርን መጥራት፣ እግዚአብሔርን መናገር መቻል አለብን ማለት ነው። ከዛ እግዚአብሔር ይባርከዋል። የተረፈ የተትረፈረፈ ገንዘብ፣ የተትረፈረፈ ብዕል፣ የተትረፈረፈ ደግሞ ሀብት ይሆንልናል። ስለዚህ ይህንን በጥቂቱ እንዲባረክልን እናደርጋለን። ያልተባረከውን ነገራችን ግን እንዲጨምር መፍትሄው እግዚአብሔርን መጥራት ነው። መጨረሻውና ትልቁ ነገራችን ደግሞ በየትኛውም የህይወት መንገዳችን ላይ ጸሎትን በማሰብ እግዚአብሔርን በጥቂቱም እያመሰገንን እግዚአብሔርን በጥቂቱም ነገር ደግሞ እየነገር ነው፣ በትንሹም ደግሞ ነገር እያስታወስ ነው፣ ደግሞ ለትልቁ ደግሞ ትልቅ የሆነውን ስንቅ በጸሎት እየያዝን ህይወታችንን መንገዳችንን ቀን ከቀን ሰዓት ከሰዓት በጸሎት እየመራን የምንሄድ ከሆነ ይሄ ተስፋ መቁረጥ የሚባለው ነገር እኛ ላይ አይደርስም። ይህ ተስፋ መቁረጥ የሚባለው ነገር እኛ ጋር አይመጣም። ምናልባት የደረስንባት የሆነች የኃጢአት ጫፍ ልትኖር ትችላለች። የሆነ በኃጢአትና በክፋት የተቸነከርንበት የሆነ ነገር ሊኖር ይችላል። ነገር ግን ልክ ያ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቀኝ እንደተሰቀለው ሰው በመጨረሻው ደቂቃዎች ሁሉ ከእግዚአብሔር ጋር መታረቅን የምናገኝበት፣ ተስፋን የምናገኝበት፣ ሙላትን የምናገኝበትን ነገር እናገኛለን። ምናልባት በዛች ደቂቃ ውስጥ እጃችን እየተወጋ ሊሆን ይችላል። ምናልባት በዛች ደቂቃ ውስጥ እጃችን እየተቸነከረ ሊሆን ይችላል። ሰውነታችን የቆሰለ ሊሆን ይችላል። እግዚአብሔር ግን የሚሰጠንን የመደሰቻና ንጹህ የሆነውን መታደስ ስናገኝ ግን ሁሌ ንጹህ የምንሆንበትን ያቺ በረፈደችው በ11ኛይቷ ሰዓት ላይ የምናገኛት ትልቅ ድህነት ትሆንልናለች። ስለዚህ እግዚአብሔርን በየትኛውም መንገድና በየትኛውም ነገራችሁ ሳላችሁ አስቡት። ምናልባት መጠጥ ጠርሙሱን ይዘን ሊሆን ይችላል። ምናልባት ጫቱን ይዘን ሊሆን ይችላል። ምናልባት በሱስና በኃጢአት የምትጠፉበት ቦታ ላይ ሆናችሁ ሊሆን ይችላል። እግዚአብሔርን ግን በዛች ቅጽበት የምታስቡት ከሆነ ልቦናችሁ በክርስቶስ ቃል ተረብሾ መልካሙን ብቻ እንድትፈልጉ ያደርጋል። በቤተ ክርስቲያናችን የምናውቀው ቅዱስ ሙሴ ጸሊምን ስንመለከት በትንሹ የረበሸው ነገር ቢኖር ኢየሱስ ክርስቶስ የሚለው ስሙ ብቻ ነበር። ስለዚህ ይህች ቃል ትረብሻችሁ፣ ቅዱሳን ንጹሐን ሰማዕታት የሚለው ያቺ ነገር ብቻ ትረብሻችሁ፣ እግዚአብሔርን የምትፈልጉበት እግዚአብሔርን የምትጠሩበት መንገድን በልባችሁ ውስጥ ብርሃን ሆኖ ብልጭ ያደርጋሉ። ስለዚህ እግዚአብሔርን በዚህ ሁሉ አቅማችሁ ላይ አስቡ። ሌላውና የመጨረሻው ነገር አንድ ፖድካስትን ስመለከት ያየሁት አንድ አንጋፋ ከሚባሉት አርቲስት ውስጥ የሚጠራ ሰው ያለው ነገር ነበር። በጣም ለህይወት መምህር የሆነ ነገር ነው፣ ወይም ደግሞ ትምህርት የሆነ ነገር ነው ያስቀመጠው። አይኖቹን አሁን ሲያመው እጅግ በጣም የቆጨው ነገር ውስጥ አንድና ትልቅ ነገር አለ። ከዛ ውጪ ግን ሁሉን ነገር ሀገራትን ዞሮ ተመልክቷል። ልጆቹን ሁሉንም በመልክ ያውቃቸዋል። ነገሮችን ሁሉ የሚፈልጋቸውን ነገር ሁሉ ያውቃቸዋል። ስለዚህ ልቦና ውስጥ ተስለውለታል። አይኑ ቢጨፈን ያቺን ነገር ግን የሚያስተውልበት ብዙ ነገር አለው። ነገር ግን አንድ በጣም የሚቆጨኝ ነገር ያለው መጽሐፍ ቅዱስን በደንብ አለማንበቤ፣ ያኔ ስረጋጋ ያኔ ቀስ ስል ደግሞ አነባዋለሁ ብዬ ነበር፣ ግን ደግሞ ያ አሁን ላይ አለማድረጌ ይቆጨኛል አለ። ምናልባት ብዙዎቻችን ብንጠየቅ ይሄ ነገራችን ይሄ ደግሞ መልስ የሁላችንም መልስ ሊሆን ይችላል። ምን አለ መጽሐፍ ቅዱስን ድሮ ባወቅኩት የምንለው ነገር ግን ይህንን ስንል አሁንም አልረፈደም። እንነሳ፣ መጽሐፍ ቅዱሳችን እንግለጽ፣ ወደ ቤተ ክርስቲያን እንቅረብ፣ ቅድስት የሆነውን ንጹሕ የሆነውን ምስጢር እንካፈል፣ እንወቅ። ለዚህ ነው ቅድስት ቤተ ክርስቲያናችን ለመንፈስ ቅዱስ ለእግዚአብሔር ቃል የእድሜ ገደብና ወይም ደግሞ የነገሮች ሁሉ ማነስና መተለቅ ምንም ገደብ እንደሌለው የምትነግረን። ስለዚህ በየትኛውም የእድሜ ገደባችን ላይ መጽሐፍ ቅዱስን እናንብብ፣ ወደ ምስጢራቱ እንቅረብ፣ ቅዱስ ቁርባኑ እንዘጋጅ፣ ወደዛም ደግሞ እንቅረብ፣ እዛም እንድረስ። በየትኛውም የእድሜ ደረጃችን ላይ ነገራችን ይስተካከላል። ስለዚህ ይህ ሰው ይህንን አለማድረጌ ትንሽ ይቆጨኛል፣ ግን አሁንም ደግሞ በምችለው መንገድ ሁሉ ለማንበብና ለመያዝ እየሞከርኩ ነው ብሏል። ስለዚህ ልክ እንደዚህ አይነት ሰው ልንሆን ይገባል። ቀድመን የምንነቃ ሊሆን ይገባል። ያንን ከያዝን ልክ ዲዮስቆሮስ በቅዳሴው ላይ እንዳስቀመጠልን ሀበነ እግዚኦ አዕይንተ አእምሮ እንደተባለ የልቦኖቻችን አይኖች ደግሞ ያኔ ይበራሉ። ምናልባት የሚጠፉት አይኖቻችን ቢጨፍኑ፣ ምናልባት የሚያሸተው አፍንጫችን ቢያቆም፣ ምናልባት የሚናገረው ምላሳችን ቢሰበሰብ ቀድመን የያዝነው ነገር በውስጥ አዕይንተ አእምሮ ወይም ደግሞ የውስጥ የልቦናችን አይኖች የህሊናችን አይኖች ተገልጸው ትላንት የነበረውን የሚገልጹ ያልነበረውን ደግሞ ጨምረው የሚመለከቱ ብዙ አይኖችን እግዚአብሔር ያድለናል ይሰጠናልና ያንንም ልናስብ በጉብዝና ወራታችን ሁሉ ልንበረታ ይገባልና ሁሉ ነገራችን ትምህርት ይሁነን። ስለዚህ ጠንክረን ከዚህ ደቂቃ ጀምሮ ደግሞ የምንመለስበት የምንጠነክርበት በተስፋ የምንቆምበትን ነገር እግዚአብሔር አምላክ ለሁላችን ይስጠን። እኔ ባጎደልኩት ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።